It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የተሰኘውን የእኛን የዩቲዩብ ቻናል በቤተሰብነት እንድትቀላቀሉ፣ subscribe እንድታደርጉ፣ የደውል ምልክታችሁን ተጭናችሁ አዳዲስ መረጃዎችን በምናወጣ ጊዜ መልእክት እንዲደርሳችሁ አድርጉ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ። እስካሁን ላደረጋችሁልን ድጋፍ፣ እስካሁን ላደረጋችሁት ማበረታታት እጅግ በጣም አድርገን እናመሰግናለን። ክበሩልንም እንላለን። ደግሞ ተመልሰን ተገናኘን። በጣም ደስ ብሎናል ስላገኘናችሁ። አሁን በዚህ ሰዓት ላይ እናንተን ስናገኝ በዋናነት እንድንነጋገር፣ እንድናነሳ የወደድነው ተናፋቂውን ሮብን ነው። ሮብን በጣም ብዙዎቻችሁ፣ ብዙዎቻችን እንደምንናፍቀው እርግጥ ነው። ሮብ 5 ሰዓት ከ15 ደቂቃ ሲሆን በኤምሬትስ ስቴዲየም አርሰናል ማንቸስተር ዩናይትድን ያስተናግዳል። የአርሰናል ደጋፊዎች ከ international break ኡ በፊት ስለ ቡድናቸው ስለ አርሰናል ይሰማቸው የነበረው የምነካን ጥያቄ፣ የምነካን ስሜት አሁን የለም። አሁን ልበ ሙሉ ናቸው። አሁን ቡድናቸው አርሰናል እንደገና ጥንካሬውን መልሷል። እንደገና አሸናፊ ነው። በየጨዋታው ተጋጣሚዎቹ ላይ ብዙ ጎሎችን ማስቆጠር ጀምሯል። የአርሰናል ደጋፊዎች፣ የአርሰናል ተጫዋቾችና የአሰልጣኙ ፈገግታ እና ልበ ሙሉነት እንደተመለሰ እያየን ነው። ጎሎችን ማስቆጠር ብቻ ሳይሆን ጎሎቹን የሚያስቆጥሩትም የተለያዩ ተጫዋቾች መሆን ሌላኛው የአርሰናል የጥንካሬ መገለጫ ነው። ማንቸስተር ሲቲ በዘንድሮ የውድድር ዓመት በጣም እየተቸገረ ከመሆኑ አንጻር፣ ትላንት በተደረገውም ትልቅ ጨዋታ በሊቨርፑል 2-0 መሸነፉን ተከትሎ፣ አሁን ሊቨርፑልን በዋንጫ ከመታገል አንጻር፣ ከሊቨርፑል ጋር ጠንካራ የዋንጫ ፉክክር ከማድረግ አንጻር ሲለካ አርሰናል ነው ዋነኛው ስጋት ለሊቨርፑል የሚሉ ሰዎች በቁጥር በዝተዋል። ሊቨርፑልን አሳዶ የሚይዝ ካለ ወይም ሊቨርፑልን አሳዶ በመያዝ የተሻለ አቅም ላይ የሚገኝን ክለብ የምንፈልግ ከሆነ እሱ ክለብ አርሰናል ነው ብለው የሚናገሩ ሰዎች ቁጥራቸው ብዙ ነው። ለዛ ነው ጠንካራው አርሰናል ተመልሷል ስንል መቆየታችን። ይህንን ስሜት የያዙት የአርሰናል ደጋፊዎች ረቡዕ ምሽት ማንቸስተር ዩናይትድን 5 ሰዓት ከሩብ ላይ ለማስተናገድ ይጓጓሉ። ልክ አሁን በሚገኝበት ጥንካሬ ተገኝቶ የረጅም ጊዜ ተቀናቃኙንና ተፎካካሪውን ማንቸስተር ዩናይትድን የመግጠም ህልምና ጉጉታቸው እጅግ በጣም ጠንካራ፣ እጅግ በጣም ከፍተኛ ነው። በኦልትራፎርድ እየሆነ ያለውንም ደግሞ እያየን ነው። ሩበን አሞሪም ማንቸስተር ዩናይትድን ለማሰልጠን ተስማምተው የ2 ዓመት ከ6 ወር ኮንትራት ከፈረሙ በኋላ ማንቸስተር ዩናይትድ ቤት ውስጥ የሚታይ ለውጥ አለ፣ የሚታይ መሻሻል አለ። አሁን ማንቸስተር ዩናይትድ ቤት ውስጥ ሀሳብ አለ፣ ምክንያታዊነት አለ። ድርጊቶች በሙሉ በምክንያታዊነት የሚከወኑ ሆነዋል። ማንቸስተር ዩናይትድ ቤትም እንዲሁ ፈገግታ ተመልሷል። የማንቸስተር ዩናይትድ የመጫወቻ ሜዳ ኦልትራፎርድ ድባቡ ተቀይሯል። Glory glory Man United የሚለውን ዜማ ደስ ብሏቸው ያለ ስጋት ያለ ፍርሃት በተሻሽለናል ስሜት ውስጥ ሆነው ነው የማንቸስተር ዩናይትድ ደጋፊዎች እያዜሙት ያሉት። ተጫዋቾቹ ሜዳ ላይ የመለወጥ ምልክትን እያሳዩ ነው። አሰልጣኙ በተጫዋቾቹ ላይ ያለው እምነት በየዕለቱ እየጨመረ እንደሆነ እየተናገረ ይገኛል። በእርግጥ የእግር ኳስ ተንታኞች እንደሚሉት ለማንቸስተር ዩናይትድ ይሄ የረቡዕ ወይም የከነገ ወዲያው ጨዋታ ትንሽ ቢዘገይ፣ ሩበን አሞሪም ከተጫዋቾቻቸው ጋር ተጨማሪ ቀናትን ካገኙ በኋላ ቢመጣ ይመርጡ ይሆናል። ነገር ግን አሁንም ዝግጁ ያለመሆን ስሜት የላቸውም። የማድረግ አቅም፣ የመመለስ አቅም፣ እንደገና ጠንካራ፣ እንደገና አሸናፊ የመሆን ስሜት ላይ ነው ያሉት ማንቸስተር ዩናይትዶችም። ስለዚህ ማንቸስተር ዩናይትድ እንዲህ ባለ ስሜት ውስጥ ሆኖ አርሰናልም እንዲሁ ጥንካሬን መልሻለሁ እያለ ባለበት ወቅት ላይ ከነገ በስቲያ 5 ሰዓት ከሩብ ላይ የሚደረገው የሁለቱ ክለቦች ጨዋታ በጣም በታላቅ ጉጉት ቢጠበቅ፣ ቢናፈቅ፣ የሚሆነውን ለማየት ብንጓጓ የሚፈረድ አይደለም። መሀል ላይ አላምርባችሁ አለ እንጂ የእውነት ለመናገር ሁለቱ ክለቦች በእንግሊዝ እግር ኳስ ውስጥ በጣም ትልቅ ስፍራ የነበራቸው፣ በእንግሊዝ እግር ኳስ ውስጥ በጣም ጠንካራውን ጨዋታ የሚያደርጉ፣ ብዙ ነገሮች ላይ ተጽዕኖ የሚያሳድር መርሃ ግብር ነበር። አርሰናል ከማንቸስተር ዩናይትድ፣ ማንቸስተር ዩናይትድ ከአርሰናል። እነዚህ ሁለት ክለቦች እንደ አውሮፓውያን አቆጣጠር ከ1919 ጀምሮ በአንድ ሊግ ላይ መጫወት ጀምረዋል። ከዛን ጊዜ ጀምሮ በአንድ ሊግ ላይ መጫወት የጀመሩ ቢሆንም ግን በሁለቱ ክለቦች መካከል ዋነኛ ተፎካካሪነት ስሜት እየተያዘ የመጣው፣ አንዱ ሌላውን በተቀናቃኝነት እያየ የመጣው ግን በ1990ዎቹ መጨረሻ እንዲሁም ደግሞ በ2000ዎቹ መጀመሪያ ላይ ነበረ። ያኔ እነዚህ ሁለት ክለቦች በእንግሊዝ ፕሪሚየር ሊግ ላይ ዋንጫ ለማንሳት ዋነኛዎቹ ባለአቅሞች ነበሩ። አርሰናል ዋንጫ ካላነሳ ማንቸስተር ዩናይትድ፣ ማንቸስተር ዩናይትድ ፕሪሚየር ሊጉን ካላሸነፈ አርሰናል ሻምፒዮን የሚሆንበት አጋጣሚ ተደጋግሞ ነበር። የማንቸስተር ዩናይትድ ዋንጫ የማሸነፍ ስጋት አርሰናል፣ የአርሰናል የበላይነትን የመውሰድ ስጋት ደግሞ ማንቸስተር ዩናይትድ ነበረ በ90ዎቹ መጨረሻና በ2000ዎቹ መጀመሪያ ላይ። እና በዚህ ጊዜ በአርሰናልና በማንቸስተር ዩናይትድ መካከል የነበረው የተፎካካሪነት ስሜት ከመቼውም ጊዜ በላይ አየለ። በእንግሊዝ እግር ኳስ ውስጥ ትልቁን ቦታ ያዘ፣ ብዙ ነገሮችም ላይ ተጽዕኖ አሳደረ። ስለዚህ የተፎካካሪነቱ የመነሻ ሰበብ፣ የመነሻ ምክንያት የነበረው ፕሪሚየር ሊጉን ለማሸነፍ የሚደረግ ፉክክር ነው። በኤፍኤ ካፕ የሚደረጉ ጨዋታዎችን በበላይነት ለማጠናቀቅ የሚደረገው ትግል ነው ዋናው ሰበብ የነበረው። ይሄ የአሸናፊነት ስሜት ዋናው ምክንያት ይሁን እንጂ ሌሎች በአርሰናልና በማንቸስተር ዩናይትድ መካከል የነበረውን ግንኙነት ወደ ላቀ ተፎካካሪነት የወሰዱ ምክንያቶች ግን ነበሩ። የመጀመሪያው ተጨማሪ ምክንያት ተደርጎ የሚወሰደው በአሰልጣኞቹ መካከል አንዱ ሌላውን በተመለከተ ያለው አመለካከት፣ አንዱ ከአንዱ ላይ ሊወስድ የተዘጋጀው የበላይነት፣ ኃያል ሆኖ የመገኘት ጉጉት፣ ከጨዋታ በፊት ከጨዋታ በኋላ ሁለቱ አሰልጣኞች ቬንገርና ሰር አሌክስ ፈርጉሰን የሚሰጧቸው አስተያየቶች የአርሰናልንና የማንቸስተር ዩናይትድን የፉክክር ስሜት ከፍ ወዳለ ደረጃ ለመውሰድ ተጠቃሽ ናቸው። ምን ያህሎቻችሁ እንደምታስታውሱ ባላውቅም ማንቸስተር ዩናይትድን እያሰለጠኑ ፈርጉሰን፣ የአርሰናል አለቃ ሆነው ቬንገር ከጨዋታ በፊትና ከጨዋታ በኋላ በሚሰጧቸው አስተያየቶች ዙሪያ ጥንቃቄ እንዲያደርጉ በሀገሪቱ ፖሊስ መልእክት እስኪተላለፍላቸው ድረስ ክፉ ደግ ይነጋገሩ ነበር። የእናንተ ክፉ ደግ መነጋገር ወደ ደጋፊዎቹ ተጋብቶ የደጋፊዎቹን ስሜት አጋግሎ የጎዳና ላይ ነውጥን ሊያመጣብኝ ይችላል፣ ረብሻ ሊያመጣ ይችላል፣ ደጋፊዎች ወደ መጎዳዳት ሊሄዱ ይችላሉና ለቃላቶቻችሁ ጥንቃቄ አድርጉ ተብለው ማስጠንቀቂያ ተነግሯቸዋል። ሁለቱ አሰልጣኞች ፈርጉሰንና ቬንገር። እዛ ደረጃ ላይ የደረሰ ፉክክር ነበር በማንቸስተር ዩናይትድ እና በአርሰናል መካከል። ደግሞ ሌላ ምክንያት፣ ደግሞ ሌላ ሰበብ፣ የሁለቱ ክለብ አንበሎች ፓትሪክ ቪዬራና ሮይ ኪን አንዳቸው ከአንዳቸው ጋር ተናንቀው ያልወጣላቸው፣ ባገኙት አጋጣሚ ጠብጠብ የሚላቸው፣ እነሱን ተከትለው ደግሞ ሌሎቹ የሁለቱ ቡድን ተጫዋቾች ግርግር ውስጥ የሚገቡበት አጋጣሚ በድግግሞሽ ታይቷል። አሁን ሮይ ኪን ስለ ፓትሪክ ቪዬራ፣ ፓትሪክ ቪዬራ ስለ ሮይ ኪን የሚሰማቸውን ስሜት ይናገሩ ዘንድ መድረክ ተዘጋጅቶላቸው ትልልቅ የሚባሉ የቴሌቪዥን ጣቢያዎች ይሄ የዓለምን ትኩረት ይስብልናል ብለው ፕሮግራም እስከ ማዘጋጀት ደረጃ ደርሰዋል። ሮይ ኪን አርሰናልን በተመለከተ የሚሰማው ስሜት፣ የአርሰናልን ተጫዋቾች በተመለከተ ያስተላልፈው የነበረው መልእክት እጅግ በጣም የሚደንቅ ነው። የእውነት ለመናገር የሚደንቅ ነው ስንል በአሪፍነት በመልካምነት አይደል። የሚደንቅ ነው ስንል በሮይ ኪን አእምሮ ውስጥ አርሰናልን በተመለከተ ይፈጠሩ የነበሩት ስሜቶች፣ እንዴት ያለ አመለካከት ለአርሰናል እንደነበረው እንድናውቅ ስለሚያደርገን ነው የሚደንቅ ነው የምንለው። እንዴት አንድ ተጫዋች፣ እንዴት አንድ የአንድ ክለብ አምበል ሌላን ክለብና የሌላን ክለብ ተጫዋቾች በተመለከተ ይህንን ያህል የመረረ የጥላቻ ስሜት ሊይዝ ይችላል እስክንል ድረስ ሮይ ኪን ይናገራል። ይሄ ግን ሮይ ኪን ጋር ብቻ ያለ ስሜት አይደለም። የአርሰናል ተጫዋቾችም በዛን ወቅት ስለ ማንቸስተር ዩናይትድ ይሰማቸው የነበረውን ስሜት እስከ ቅርብ ጊዜ ድረስ በተገኙበት ይናገራሉ። አንዳቸው ስለ አንዳቸው በጎ አያስቡም። የዛሬን አያርገውና የአርሰናልና የማንቸስተር ዩናይትድ ጨዋታ የፕሪሚየር ሊጉ ትልቁ ጨዋታ ነው። በፕሪሚየር ሊጉ ምናልባትም ታይተው ከሚያውቁ አስገራሚ አስገራሚ ጨዋታዎች መካከል ሁለቱ ክለቦች የሚገናኙበት ጨዋታ ነው። ስለዚህ የፕሪሚየር ሊግ ሻምፒዮን ለመሆን፣ ኤፍኤ ካፕን ለማሸነፍ፣ ቬንገር ከፈርጉሰን ላይ፣ ፈርጉሰን ከቬንገር ላይ የበላይነትን ለመውሰድ በፓትሪክ ቪዬራና በሮይ ኪን መካከል የነበረው የባላንጣነት ስሜት አርሰናልንና ማንቸስተር ዩናይትድን ሲያካርሯቸው ኖረዋል። ይህንን ለማሳየት ይረዳ ከሆነ ከእንደ አውሮፓውያን አቆጣጠር 1997 የካቲት ወር አንስቶ እስከ 2005 ድረስ በ8 ዓመታት በሁለቱ ክለቦች መካከል በተደረገ ጨዋታ ሰባት ተጫዋቾች በቀይ ካርድ ከሜዳ ወጥተዋል። ግን ማንም የማይረሳቸው የተለየ የማስታወስ ግዴታ ውስጥ የምንገባባቸው የተመረጡ ጨዋታዎች አሉ። ከእነዚህ ጨዋታዎች መካከል አንደኛው መስከረም 2003 ላይ በኦልትራፎርድ የተደረገና ማንቸስተር ዩናይትድ እና አርሰናል ጨዋታቸውን 0-0 ያጠናቀቁበት መርሃ ግብር ይገኛል። የመስከረም 2003ቱ ጨዋታ በተለየ ምክንያት የሚነሳበት ዋነኛው ምክንያት እንደውም ስም ወጥቶለታል። የወጣለት ስም Battle of Old Trafford የሚል ነው። Battle of Old Trafford ለምን ተባለ? ይሄ ጨዋታ አርሰናልና ማንቸስተር ዩናይትድ ካደረጓቸው ጨዋታዎች በሙሉ ለምን በተለየ መንገድ ይነሳል? ለምን በተለየ መንገድ ይታወሳል? ያልን እንደሆነ ምክንያት አለው። በሁለቱ ክለቦች መካከል የዛን ቀን የታየውን አይነት መተናነቅ፣ የዛን ቀን የታየውን አይነት ግብግብና ድብድብ መቼም ታይቶ አይታወቅም። ምናልባትም በሁለቱ ክለቦች ጨዋታ ብቻ ሳይሆን በሌሎች ክለብ ተጫዋቾች መካከልም እንደዛ የለየለት አይነት ጸብ፣ ግርግር፣ መተናነቅና ድብድብ ታይቶ የሚታወቅ አይመስለኝም። የአርሰናል ተጫዋቾች የተሰማቸው ስሜት አለ በዛ ወቅት። እነሱ የሚሉት ሩድ ቫን ኒስተልሮይ የተባለው የማንቸስተር ዩናይትድ የፊት መስመር ተጫዋች ሆን ብሎ ፓትሪክ ቪዬራ በቀይ ካርድ ከሜዳ እንዲወጣ አድርጓል ነው። ፓትሪክ ቪዬራ አንድ ቢጫ ካርድ እንዳየ ያውቃል ሩድ ቫን ኒስተልሮይ። ስለዚህ ፓትሪክ ቪዬራን ስሜታዊ ለማድረግ ሰራ፣ ስሜታዊ ሆነለት። ስለዚህ ዳኛው በሁለቱ ተጫዋቾች መካከል የተፈጠረውን ክስተት ለመዳኘት ሲወስኑ ሁለቱንም ተጫዋቾች ለማስጠንቀቅ ሲሉ ቢጫ ካርድ አወጡ። ሩድ ቫን ኒስተልሮይ ቢጫ ካርድ አየ፣ ፓትሪክ ቪዬራም ቢጫ ካርድ እንዲያይ ተደረገ። ፓትሪክ ቪዬራ ያየው ቢጫ ካርድ ሁለተኛው ቢጫ ካርድ ስለሆነ ቀይ ካርድ ተሰጠውና ከሜዳ ወጣ። ይህንን ያደረገው ሩድ ቫን ኒስተልሮይ ሆን ብሎ ነው ነው የሚሉት የአርሰናል ተጫዋቾች። በዛ ስሜት ውስጥ ሆነው ነው ሩድ ቫን ኒስተልሮይን ለመጉዳት፣ ሩድ ቫን ኒስተልሮይ የሚያደርጋቸውን ነገሮች በሙሉ ለማበላሸት የተለየ ስሜት ውስጥ ገብተዋል የሚባለው። እና እኚሁ ዳኛ ጨዋታው ሊያበቃ ሲል ለማንቸስተር ዩናይትድ ፍጹም ቅጣት ምት ሰጡ። ለማንቸስተር ዩናይትድ የተሰጠውን ፍጹም ቅጣት ምት ደግሞ ሩድ ቫን ኒስተልሮይ መታና ሳተው። ያን ጊዜ የአርሰናል ተጫዋቾች ፓትሪክ ቪዬራ እንዲወጣ ያደረገውን አስታውሰው ሩድ ቫን ኒስተልሮይ ላይ የተሰማቸው ስሜት ተጨምሮበት ሩድ ቫን ኒስተልሮይን የሚያደርጉትን ነገር አሳጣቸው። የእውነት ለመናገር በጣም የሚገርም የሚገርም ክስተት ነበረ የነበረው። እነ ማርቲን ኪዮን የሩድ ቫን ኒስተልሮይን ማጅራት እንዴት አድርገው እየዘለሉ ይመቱት እንደነበረ ማንም ቢሆን ሊረሳው የሚችል አይመስለኝም። ታይቶም የሚታወቅ አይመስለኝም። ከዛ በኋላም የተደገመ አይመስለኝም። በነገራችን ላይ የአርሰናል ተጫዋቾችና አርሰናል በእግር ኳስ ምናልባትም በፕሪሚየር ሊግና በኤፍኤው አስተዳደር ከፍተኛ ቅጣት የተጣለበትም አጋጣሚ የመጣው በዚህ ጨዋታ ሰበብ ነው። አርሰናል ተጫዋቾችህን አልተቆጣጠርክም፣ ተጫዋቾችህን ስርዓት አላስያዝክም ተብሎ 175 ሺህ ፓውንድ ቅጣት እንዲከፍል ተደርጓል። ይሄ በጣም ከፍተኛ ገንዘብ ነው። አስቡት፣ የዛሬ 21 ዓመት 175 ሺህ ፓውንድ መቀጣት ምን ያህል ከፍተኛ ቅጣት ሊሆን እንደሚችል አስቡት፣ ከ21 ዓመት በፊት ስለሆነ።
አርሰናል ብቻ አይደለም ጥፋተኛ የተባሉት፣ ወደ አምስት የሚደርሱ የአርሰናል ተጫዋቾችም ድርጊታችሁ ልክ አልነበረም፣ ጥፋተኞች ናችሁ ተብለው ከፍተኛውን ቅጣት እንዲከናነቡ ሆነ። እነማን ተቀጡ ስንል ለምሳሌ ሎረን የሚባል የአርሰናል ተጫዋች አለ። እሱ አራት ጨዋታዎችን ተቀጣ። አራት ጨዋታዎችን መቀጣቱ ሳያንስ 40,000 ፓውንድ እንዲከፍል ተደረገ። ብዙ ጊዜ በምስል የምናየው ወይም በተንቀሳቃሽ ምስል የምናየው ማርቲን ኪዮን እየዘለለ የሩድ ቫንኒስተሮይን ማጅራት ሲደልቀው ነው እንጂ ሎረን ቫንኒስተሮይ ላይ ጥቃት ለማድረስ እንዲሁም በኋላ ከክርስቲያኖ ሮናልዶ ጋር እና ከሌሎች የማንቸስተር ዩናይትድ ተጫዋቾች ጋር የተፈጠረው መተናነቅ ውስጥ በመግባት ጥፋተኛ ስለሆነ ነው አራት ጨዋታ ቅጣት የተላለፈበት፣ 40,000 ፓውንድም እንዲቀጣ የተደረገው። ማርቲን ኪዮን ሶስት ጨዋታዎችን ተቀጣ፣ 20,000 ፓውንድም እንዲከፍል ተደረገ። በቀይ ካርድ ከሜዳ የወጣው ሩድ ቫን ኒስተልሮይ ሆን ብሎ ነው ከቀይ ካርድ እንዲያ እያደረገው የተባለው የአርሰናሉ አምበል ፓትሪክ ቪየራ እና ሬይ ፓርለር እነዚህ አንዳንድ ጨዋታ ቅጣት ተቀጡ። ነገር ግን የገንዘብ ቅጣትን ተጨምሮበታል። ቪየራ ላይ 20 ሺህ ፓውንድ እንደዚሁም ደግሞ ሬይ ፓርለር ላይ 10 ሺህ ፓውንድ እንዲከፍሉ ተደርገዋል። በነገራችን ላይ ሌሎች የአርሰናል ተጫዋቾችም ክስ ተመስርቶባቸው ነበር። ለምሳሌ ግብ ጠባቂው የንስ ሌይማን ክስ ተመሰረተበት። ነገር ግን በኋላ ሲጣራ ጥፋተኛ አይደለም ተብሎ ከጉዳዩ ነፃ እንዲሆን ተደረገ። አሽሊ ኮል የሚያስቀጣ ጥፋት አጥፍተሃል፣ ነገር ግን የጨዋታ ቅጣት አንቀጣህም፣ 10,000 ፓውንድ ግን መክፈል አለብህ ተባለ። ስለዚህ አሽሊ ኮል፣ ሬይ ፓርለር፣ ፓትሪክ ቪየራ፣ ማርቲን ኪዮንና ሎረን የገንዘብ ቅጣት ተቀጥተዋል። ከአሽሊ ኮል ውጭ ያሉት አሁን የጠሯቸው ተጫዋቾች ደግሞ ከአንድ ጨዋታ አንስቶ እስከ አራት ጨዋታ ድረስ እንዲቀጡ ተደርጓል። ለማታስታውሱት የአርሰናልና የማንቸስተር ዩናይትድ ጨዋታ እንደነዚህ ያሉ በጣም የሚገራርሙ ለመነጋገሪያነት የሚውሉ በጣም ብዙ ክስተቶች የሚስተናገዱበት የፕሪሚየር ሊጉ ታላቅ ታላቅ ጨዋታ ነበረ። በማንቸስተር ዩናይትድ በኩል በነገራችን ላይ ይህንን ክስተት ተከትሎ ሪያን ጊግስ እና ክርስቲያኖ ሮናልዶ ላይ ክስ ተመስርቶ ነበር። ሁለቱን ጨዋታ የሚያስቀጣ ጥፋት አላገኘሁባቸውም፣ ነገር ግን ለወደፊት ባህሪያችሁን አጢኑት፣ ተመሳሳይ ነገሮች ካገኘኋችሁ አይማረኝ አልምራችሁም ተብለው በገንዘብ ቅጣት ታልፈዋል። ሪያን ጊግስ 7500 ፓውንድ ሲከፍል ክርስቲያኖ ሮናልዶ ደግሞ 4000 ፓውንድ እንዲከፍል ተደርጓል። በተለይ ክርስቲያኖ ሮናልዶ ከአሽሊ ኮል ጋር መልበሻ ቤት መሄጃ ኮሪደር ላይ ድብድብ ውስጥ በመግባቱ ነው ይሄ ቅጣት እንዲተላለፍበት የተደረገው። Battle of Old Trafford የሚል ስም የተሰጠው የሁለቱ ክለቦች ትንቅንቅ መቼም ቢሆን ሊረሳ የሚችል አይደለም እና ሮብ የእውነት ለመናገር ሁለቱም በመነቃቃት ስሜት ላይ ስለሆኑ፣ አርሰናል ጥንካሬውን መልሶ ስላገኘ፣ በአሞሪም የሚተማመኑ የማንቸስተር ዩናይትድ ደጋፊዎች ቁጥራቸው እየጨመረ ስለመጣ፣ ማንቸስተር ዩናይትድ ቤት ውስጥ መነቃቃት፣ ማንቸስተር ዩናይትድ ኦልትራፎርድ ላይ ያለው ድባብ መቀየሩን፣ ተጫዋቾቹ deliver ማድረግ መጀመራቸው ብቻ ሳይሆን ታሪካቸውንም ለሚያውቅ፣ ታሪካቸውንም ሲከታተል ለቆየ ሮብ 5 ሰዓት ከ15 ደቂቃ በኤምሬትስ ስቴዲየም የሚደረገው የሁለቱን ክለቦች ታላቅ ፍልሚያ ለዘንድሮ የውድድር ዓመት ከሚኖረው ፋይዳ አንጻር ብቻ ሳይሆን እዚህ ሀገርም በጣም በርካታ ደጋፊዎች ስላላቸው ጓጉተን እንጠብቀዋለን። አርሰናል ጠንካራ ነው። ማንቸስተር ዩናይትድም እየተመለሰ ነው። ጨዋታው በጣም ከባድ ነው የእውነት ለመናገር። በነገራችን ላይ ሁለቱ ክለቦች አርሰናልና ማንቸስተር ዩናይትድ ለመጀመሪያ ጊዜ ጨዋታ ያደረጉት 1894 ላይ ነው። እንግዲህ አስቡት ምን ያህል ጊዜ እንደሆነ። 1894 ማለት የዛሬ 130 ዓመት አካባቢ ማለት ነው። ከ130 ዓመት በፊት ነው የሁለቱ ክለቦች የመጀመሪያ ጨዋታ የተደረገውና ጨዋታቸው በአቻ ውጤት ተጠናቀቀ፣ 3-3 በሆነ ውጤት። ለመጨረሻ ጊዜ ከሮቡ በፊት ደግሞ የተጫወቱት ግንቦት 2024 ላይ ነበረ። አርሰናል ማንቸስተር ዩናይትድን 1-0 በሆነ ውጤት አሸነፈ። ቀጣዩ ጨዋታቸው ሮብ ነው። መጫወቻ ሜዳቸው ኤምሬትስ ነው። ጨዋታው የሚጀምረው 5 ሰዓት ከ15 ነው በኢትዮጵያ ሰዓት አቆጣጠር።
ግን አንዳንድ የኋላ ቁጥሮቻቸውን ብንመለከት ከ130 ዓመት በፊት የመጀመሪያ ጨዋታቸውን ያደረጉት ማንቸስተር ዩናይትድ እና አርሰናል ከዛ 130 ዓመት ወዲህ 241 ጊዜ ጨዋታዎችን አድርገዋል። ማንቸስተር ዩናይትድ ብዙውን ጊዜ የማሸነፍ የመሻል ታሪክ አለው። 99ኙን ጨዋታ በድል አድራጊነት አጠናቋል። ረቡዕ የሚቀናው ከሆነ ማንቸስተር ዩናይትድ አርሰናልን ያሸነፈበትን የጨዋታ ብዛት 100 ያደርሰዋል። ከነዚህ 241 የእርስ በርስ ጨዋታዎቻቸው አርሰናል 89 ድል ነው ማስመዝገብ የቻለው። 53 ጊዜ በአቻ ውጤት የሁለቱ ክለቦች ጨዋታ ተጠናቋል። ዌይን ሩኒ በሁለቱ ክለቦች ጨዋታ ብዙ ጎል የማስቆጠር የተሻለ ታሪክ ያለው ተጫዋች ነው። 12 ጎሎችን በማስቆጠር ለዚህ fixture፣ ለዚህ መርሃ ግብር ኮከብ ግብ አግቢው እሱ ዌይን ሩኒ ነው። የማንቸስተር ዩናይትድም የምንጊዜም ኮከብ ግብ አግቢ ነው። ሌላው የማንቸስተር ዩናይትድ ታላቅ ተጫዋች ሪያን ጊግስ ደግሞ አርሰናልና ማንቸስተር ዩናይትድ በሚያደርጉት ብዙ ጨዋታ ላይ በመሰለፍ ቀዳሚነቱን ይዟል። 50 ጨዋታዎችን አድርጓል ማንቸስተር ዩናይትድን ወክሎ ከአርሰናል ጋር። በሁለቱ ክለቦች መካከል እስከ ዛሬ ከተደረጉት ጨዋታዎች እጅግ በሰፊ ውጤት የተጠናቀቀው ጨዋታ በ August 28 ወይም ነሐሴ 28 2011 ላይ ማንቸስተር ዩናይትድ አርሰናልን 8-2 በሆነ ውጤት ያሸነፈበት ጨዋታ ነው። ይሄ በሁለቱ ክለቦች መርሃ ግብር ብዙ ጎል የገባበት፣ የአርሰናል ደጋፊዎች ይህንን የሚክስ ውጤት ከቡድናቸው ሁሌም ቢሆን ይጠብቃሉ። አርሰናል ማንቸስተር ዩናይትድን ባሸነፈው ጊዜ ሁሉ ደግሞ የማንቸስተር ዩናይትድ ደጋፊዎች ተረሳሽ ወይን ይዘፍናሉ፣ ያዜማሉ። 8-2ቱን እያስታወሱ የአርሰናል ደጋፊዎች የተሰማቸውን የአሸናፊነት ስሜት ለማለዘብ ጥረት ያደርጋሉ። ይሄ ነው ማንቸስተር ዩናይትድ እና አርሰናል ሲገናኙ እስከ ዛሬ ድረስ በሰፊ ውጤት በመጠናቀቅ ትልቁን ቦታ የያዘው ውጤት። በተከታታይ ጨዋታዎች ባለመሸነፍ የተሻለ ታሪክ ያለው አሁንም ማንቸስተር ዩናይትድ ነው። 9 ጨዋታዎችን ሳይሸነፍ ከአርሰናል ጋር መዝለቅ ችሏል። ይሄም በ1954 እስከ 1958፣ ከ1991 እስከ 1995 ድረስ ሁለት ጊዜ አድርጎታል። ማንቸስተር ዩናይትድ በ9 ተከታታይ አርሰናልን በገጠመባቸው ጨዋታዎች ሽንፈት አልባ ጉዞን መጓዝ ችሎ ያውቃል። አሁን በወቅታዊ ብቃት፣ አሁን በቅርብ ዓመታት በተደረጉ ጨዋታዎች ደግሞ በተከታታይ ጨዋታዎችን በማሸነፍ አርሰናል በማንቸስተር ዩናይትድ ላይ ብልጫ አለው። ከ2023 አንስቶ እስከ አሁን ድረስ በተከታታይ ያለፉትን ሁለት ጨዋታዎች አርሰናል ነው ማንቸስተር ዩናይትድን ማሸነፍ የቻለው። ነገር ግን በታሪካቸው በተከታታይ ደጋግሞ በማሸነፍ፣ ተከታታይ ጨዋታዎችን በማሸነፍ ማንቸስተር ዩናይትድ በአርሰናል ላይ የበላይነት አለው። አምስት ጊዜ ተከታታይ ጨዋታዎችን አሸንፎት ስለሚያውቅ። አሁን ሌላው ጥያቄ ታዲያ እንዲህ ያለ ታሪክ የነበረው የሁለቱ ክለቦች ጨዋታ፣ አርሰናል ማንቸስተር ዩናይትድን ሲገጥም፣ ማንቸስተር ዩናይትድን አርሰናል ሲያስተናግድ የነበረው ያ ግብግብ፣ ያ ፉክክር፣ ያ ተቀናቃኝነት የት ደረሰ? ምን አጠወለገው? ምን አጠፋው? የሚል ጥያቄ ሊኖር ይችላል። ለዚህ ሰበቡ ብዙ ነው። የእውነት ለመናገር የመጀመሪያውና ፊት ለፊት ያለው ምክንያት አርሰናል ከኤምሬትስ ስቴዲየም መግባት በኋላ፣ ሃይበሪ ነበር የሚጠቀመው፣ ወደ ኤምሬትስ ስቴዲየም ከሄደ በኋላ የአርሰናል ውጤታማነት እየቀነሰ እየቀነሰ ሲመጣ የማንቸስተር ዩናይትድ የፕሪሚየር ሊግ አሸናፊ የመሆን ፉክክር ከሌሎች ክለቦች ጋር እየሆነ መጣ። በተለይ ሞሪኒዮ የያዙት ቼልሲ፣ ከዛ በኋላ እነ ማንቸስተር ሲቲ እያሉ ሲመጡ አርሰናል ፕሪሚየር ሊጉን ከ invincible ኡ አጋጣሚ ወይም ደግሞ 2003 2004 ላይ አንድም ጨዋታ ሳይሸነፍ በፕሪሚየር ሊጉ እጅግ የሚያስደንቀውን ታሪክ ከሰራበት የዛ የውድድር ዓመት ትልቅ ገድል በኋላ አርሰናል ፕሪሚየር ሊጉን አሸንፎ አያውቅም። በማንቸስተር ዩናይትድ እና በአርሰናል መካከል የነበረው ተፎካካሪነት በሌሎች ክለቦች እየተተካ እየተተካ ሄደ። ቼልሲ፣ ማንቸስተር ሲቲ ያንን ቦታ ይበልጥ እየወሰዱት መጡ። ማንቸስተር ዩናይትድ አርሰናልን እንደ ዋነኛ ተፎካካሪነት ማየት አቆመ። እነ ቼልሲ ናቸው ዋንጫ እያሸነፉ ያሉ። ስለዚህ ትኩረቱን ወደ ቼልሲ አደረገ። የማንቸስተር ሲቲ ሀያልነት ጀመረ። ማንቸስተር ሲቲ ላይ የበለጠውን ትኩረት አደረገ። አርሰናልና ማንቸስተር ዩናይትድ መረሳሳት ጀመሩ።
ይህንን ስንል ለክለቦቹ ሊሆን ይችላል እንጂ እዚህ ሀገር ላለው የእግር ኳስ ወዳጅ ስሜት ይሰራል ማለት ግን አይደለም። በጭራሽ በጭራሽ ሊሰራ አይችልም። አሁን ድረስ የአርሰናልና የማንቸስተር ዩናይትድ ደጋፊዎች የሚሰማቸው ስሜት በኢትዮጵያ ያው ነው። አርሰናልን እንደማሸነፍ የሚያስደስት ነገር የለም ለማንቸስተር ዩናይትድ ደጋፊዎች። ከዚህ በላይ ታላቅ ስሜትን የሚፈጥር፣ ከዚህ በላይ እንደ ምርጥና ውድ ነገር የሚታይ ነገር የለም። ለአርሰናል ደጋፊዎች ማንቸስተር ዩናይትድን ማሸነፍ፣ ማንቸስተር ዩናይትድን ድል ማድረግ የተለየ ስሜትን ይፈጥርባቸዋል። በዚህ ስሜት ውስጥ ሆነን ሮብን እንድንጠብቀው ብለን ነው ወደ ኋላ ሄደን የተወሰኑ ነጥቦችን ማንሳታችን። በእርግጠኝነት የረቡዕ ጨዋታ እስኪደረግ ድረስና ከተደረገም በኋላ በዚህ የሁለቱ ክለቦች ጨዋታ ዙሪያ የተለያዩ ነጥቦችን እናነሳለን። የተለያዩ ነጥቦችን ወደ እናንተ እናደርሳለን። እንድታስታውሷቸው ያህል ከአርሰናል ወጥተው ማንቸስተር ዩናይትድን የተቀላቀሉ የተወሰኑ ጨዋታ ተጫዋቾችን እናንሳ። አንዲ ኮል፣ ሮበን ቫን ፐርሲ፣ አሌክሲስ ሳንቼዝ የሚጠቀሱ ናቸው። ከዚህ በፊት የአርሰናል አሰልጣኝ ሆነው የሰሩት፣ ከቬንገር በፊት የአርሰናል አለቃ የነበሩት ጆርጅ ግራሃምም እንደዚሁ አርሰናልን ለቀው ማንቸስተር ዩናይትድን በመቀላቀል የሚታወቁ ናቸው። ሌሎች አሉ። ነገር ግን እኛ የምናስታውሳቸውን፣ እኛ ሀገር ያሉ ደጋፊዎች ይበልጥ ትዝ የሚሏቸውን ለመጥቀስ ያህል ነው። ጆርጅ ግራሃም፣ አንዲ ኮል፣ ሮበን ቫን ፐርሲ እንደዚሁም አሌክሲስ ሳንቼዝ አርሰናልን ለቀው ማንቸስተር ዩናይትድን የተቀላቀሉ ብለን እናነሳቸዋለን። በሌላ በኩል የማንቸስተር ዩናይትድ ተጫዋች የነበሩ ግን ደግሞ ወደ አርሰናል ዝውውር ያደረጉ፣ ከማንቸስተር ዩናይትድ ለቀው አርሰናልን የተቀላቀሉ እንደነ ሄንሪክ ሚኪታሪያን፣ ዳኒ ዌልቤክ፣ ማይክል ሲልቬስተር፣ ዴቪድ ፕላት አይነት ተጫዋቾችን ደግሞ ልናነሳ እንችላለን። ይሄ የማንቸስተር ዩናይትድ እና የአርሰናል የተፎካካሪነት ታሪክ ክፍል አንድ ነው። ሌሎች ብዙ የምንነግራችሁ ነገሮች አሉ። የማንቸስተር ዩናይትድ አሰልጣኝ ሰር አሌክስ ፈርጉሰን ፒዛ ተወርውረው የተመቱበት አጋጣሚ፣ ፋብሪጋስ እኔ ነኝ ያደረግኩት ያለበት ክስተት፣ የአርሰናልን ያለመሸነፍ ጉዞ ማንቸስተር ዩናይትድ 49ኛው ጨዋታ ላይ ያቋረጠበት አጋጣሚ፣ ሌሎች ብዙ ጉዳዮች፣ ሌሎች በጣም ብዙ ስሜቶች ይገለጣሉ። አሁን አንድ ቀን ብቻ ነው በናፈቅነው ጨዋታና በዛሬው ቀን መካከል ያለው። ማንቸስተር ዩናይትድ ወደ ኦልድትራፎርድ አርሰናልን የሚጋብዝበት ቀን ሲመጣ ምናልባት ይበልጥ ተሻሽሎ ሊቀርብ ይችላል። አርሰናል ከዚህ በተሻለ አቅም ላይ እንዲሆን ደጋፊዎቹ ተስፋ የሚያደርጉ አይመስለኝም። ምክንያቱም የሚገርም የሚገርም ውጤታማነት፣ የሚገርም ብቃት ላይ ነው አሁን ያለው ብለው ያምናሉ። በሩበን አሞሪም ላይ የተፈጠረው እምነት፣ በሩበን አሞሪም ላይ እየተፈጠረ ያለው መተማመን፣ ሩበን አሞሪም ተጫዋቾቻቸው ላይ የፈጠሩት መነቃቃት፣ ሩበን አሞሪም ከተጫዋቾቻቸው በተለይ ከአጥቂ ተጫዋቾቻቸው ጎል ማግኘት መጀመራቸው የማንቸስተር ዩናይትድ ደጋፊዎች ያለ ፍርሃት ረቡዕን እንዲጠብቁ ያደርጋቸዋል። ለአንድ ነገር ብቻ ያጉተመትማሉ። ምን አለ ትላንት ሊሳንድሮ ማርቲኔዝ ቢጫ ባላየ ይላሉ። ይህንን በጣም በተደጋጋሚ እያነሱት ነው። ይህንን ብቻ ሳይሆን እንደውም ኮቢ ማይኖም ለረቡዕ ጨዋታ መጫወት የሚችልበት ሁኔታ በኖረ፣ ባልተቀጣ ኖሮ፣ አንድ ጨዋታ ያልፋል ባልተባለ ኖሮ ይላሉ። በጣም ብዙ የምትጓጉባቸው፣ በጣም ብዙ የሚነሱ ጉዳዮች ይኖራሉ። እያስታወስናችሁ የእናንተን ሀሳብና ትውስታም እየተቀበልን እያስተናገደን በጣም ሸጋ ጊዜን እንፈጥራለን። በእርግጠኝነት ይህንን መናገር እንችላለን። ለምትጓጉት ለእናንተ መልካም ጨዋታ እንዲሆንላችሁ እንመኛለን። ደግሞ መልሰን እናገኛችኋለን። በያላችሁበት መልካሙ ሁሉ ይግጠማችሁ። ሰላም ለእናንተ ይሁን። ግን አትርሱ፣ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የዩቲዩብ ቻናላችንን በቤተሰብነት ተቀላቀሉ፣ subscribe አድርጉ፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ አግዙን። እስካሁን ላደረጋችሁት እናመሰግናለን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።